السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى አጠር ያለች ላስታውሳችሁ የምፈልገው አርዕስት አላሁ ስብሓነሁ ወተዓላ ለኛ ምን አደረገልን የሚል ይሆናል ማለት ነው። ይሄ ሚን ባብ ተዝኪራ በማስተባበል ጎኑ ሳይሆን በማስታወስ ጎኑ ለኛ ምን ምን አድርጎልናል፣ ከዛ እኛ የተዋለልንን ውለታ አውቀን ምን እንድናደርግ ቦታው ላይ የታዘዝነው ቦታ እንድንቆም ማለት ነው። ተውት የአኼራውን ጉዳይ፣ ሐታ ዱንያ ላይ የምናውቃቸው ነገሮች በጠቅላላ የተፈጠሩት ለኛ እንደሆነ ሲነግረን ምን አለ? ወላሁ ኸለቀ ለኩም ማ ፊል አርዲ ጀሚዓን። አላህ እኮ ለእናንተ በምድር ላይ ያለውን ነገር በጠቅላላ አንድም ሳይቀር ለእናንተ ፈጠረላችኋል። ወላሁ አላህ እኮ ኸለቀ ለኩም ለይሰ ሊገይሪኩም ከእናንተ ውጭ ላሉት አይደለም፣ ለእናንተ ማ ፊል አርዲ በምድር ላይ ያለውን ጀሚዓን በጠቅላላ። ባህሩ ቢገራ ለሰው ልጅ ነው። በላይ የሚሄደው አውሮፕላን ቢገራ ለሰው ልጅ ነው። ዛፉ ቢበቅል ለሰው ልጅ ነው። ተራራው ምድር እንዳይናድብን ለኛ ነው። ከሰማይ ዝናቡ ቢዘንብ ለኛ ነው። ምንድነው ለኛ ያልሆነው? ሁሉን ነገር አሟላ። አንዲት ጥያቄ ብቻ ጠየቀ። ለአጭር ዘመን እዚህ ምድር ላይ ለፈተና ልኬያችኋለሁ። ፈተናውን ተወጡት፣ እኔም በብቸኝነት አምልኩኝ። ከዛስ የሚቀጥለው ዓለም አይን አይቷት ጆሮ ሰምቷት ልብ ጠርጥሯት ማይታወቅ አገር ላስገባችኋል። እዚህ ምድር ላይ ከ100 ዓመት በላይ የኖሩ ጥቂት ሰዎች ናቸው በጣት የሚቆጠሩ። በተለይ የዚህ ኡማ እድሜ ከ60 እስከ 70 ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰውየው ሰውም የሆነው ራሱ አቅሉ የሚከምለው 30 ምናምን ሊሆነው ሲል ነው። የህይወቱን ግማሽ አጥፍቶት ማለት ነው። እቺ የቀረችውንም በተውበት አሳምሮ ብቻ መልካም ስራ ይስራ። ልክ የነ ሰዓድ እንደምናስታውሰው የመዲና ሰው ነው፣ የመካ ሰውም አይደለም። ነብዩ ሰለላሁ ዐለይሂ ወሰለም 10 ዓመት እስልምናን መካ ላይ ያዙ አልያዙ? ከዛ ተሰደዱ። እሱ የሰለመው መቼ ነው? ከተሰደዱ በኋላ በ30 ዓመቱ እስልምናን ተቀበለ። በ36 ዓመቱ ሞተ። ስንት ዓመት እዚህ ምድር ላይ በእስልምና ኖሮ? 6 ዓመት ብቻ። ነብዩ ሰለላሁ ዐለይሂ ወሰለም በጦር ቆስሎ ቤቱ እየሄዱ በሚጠይቁበት ሰዓት ጊዜ እንዳይፈጅባቸው ምን አሉ? ድንኳን ስሩልኝ መስጂድ ውስጥ አሉ። ዑለማዎች ይሄን ይዘው ምን ይላሉ? የሰው ደም አይነጅስም ከሚባልባቸው ማስረጃዎች ውስጥ ደም ቢነጅስ ኖሮ የሰዓት ደም ይነጅስ ነበር። ደሙ እየተንጠባጠበ አምስቱንም ወቅት ሲገቡ አምስቱንም ወቅት ገብተው የሚጠይቁት ብቸኛ ሶሃባ እሱ ነበር። መስጂድ ውስጥ ድንኳን የተሰራለት። ጅብሪል አለይሂ ሰላም ምን አላቸው? ትላንት ማታ እኮ ያንተ ባልደረባህ የሞተ አለ አላቸው። ማን ሞቶ? ሰዓድ ሞቶ። አላህ ከሰማይ 70,000 መላእክት ልኳል የሱን ጀናዛ እንዲሸኘዋል። ሐታ የበድር ቀን 1,000 መላእክት ሊዋጋ ወረደ እንጂ 70,000 መላእክት አልወረደም። ለአንድ ግለሰብ ሲባል ግን ለማን ሲባል? ለሰዓድ ሲባል 70,000 መላእክት ከሰማይ ቤት ተላከ። ስራ ተመልከቱ፣ በ6 ዓመት የተሰራች ስራ። ሶስተኛ የአላህ ትልቁ ግዙፉ ፍጡሩ ማለት አርሽ ነው። አርሽ ተንቀጠቀጠለት በሱ ሞት የተነሳ ማለት ነው። እውነት እኛ መስፈርቱን አሟልተናል ወይ ነው። ይሄን እነዚህ ሰዎች ሶሃባዎች አብዛኛዎቹ ታሪካቸው ሲነገር አጥንታቸው የወጣ የከሱ ተርበው ሆዳቸው ላይ ድንጋይ ሲያስሩ የነበረ በልብስ እንደኛ ከጫማ 5 ከጂንስ 7 ከቲሸርት 18 የነበራቸው አይደለም። አንድ አካላቸው ተሸፍኖ ሌላቸው ማይሸፈን እስልምና ላይ አውራ መሸፈን ከእምብርት እስከ ጉልበት እንጂ ሌላ አይጠየቅም ምናምን የሚል እኮ የመጣው በእነሱ የተነሳ የሚለብሱት አጥተው፣ ግን ያላህ ህግ ላይ ቆሞ አላህ ረዳቸው። ስለዚህ አላህ ለኛ ምን አደረገልን? ሰላሰቱ ኡሱል ከምትባለው ኪታብ ላይ ሼክ ሙሐመድ ኢብን አብዱል ወሃብ ረሂመሁላህ ምን ይላሉ? اعلم እወቅ፣ ረሂመከላህ አላህ ይዘንልህና أنه يجب على كل مسلم ومسلمة በእያንዳንዱ ወንድ ሙስሊም ላይ በእያንዳንዷ ሴት አማኝ ላይ እኮ ግድ ይልባታል። ምን ተዓሉሙ መማር هذه الثلاثة مسائل እነዚህን ሶስት መሰረታዊ አንኳር ነጥቦች መማር እኮ ግድ ይላታል።
ከተማረችም በኋላ ከተማረም በኋላ ወልዐመሉ ቢሂን በእነዚህ መስራት ደግሞ ግድ ይላል። አልኡላ የመጀመሪያው አነላህ ኸለቀና አላሁ ስብሓነሁ ወተዓላ ፈጠረን፣ ወረዘቀና ሲሳይ ለገሰን፣ ወለም የትሩክና ሀመለን እንዲሁ ግን አብልቶ አጠጥቶ ፈጥሮ ልቅ አርጎ አልተወንም። በል ይልቁንም አርሰለ ኢለይና ረሱለን መልእክተኛ ላከልን። ፈመን አጣአሁ አላህ የላከልንን መልእክተኛ የታዘዘ ሰው ደኸለ ልጀና ጀነት ይገባል። ወመን ዓሳሁ እሳቸውን ያመፀ ሰው ደኸለ ናር እሳት ይገባል። እችን እናብራራና እንቀጥላለን። አነላህ ኸለቀና ወረዘቀና አላሁ ስብሓነሁ ወተዓላ ፈጠረን፣ ሲሳይን ሰጠን። ሹፉ ለአፈጣጠራችን መላኢካዎች 4 ወር ሲሞላን ሩህ ሊነፉብን ይላካሉ። የሰው ልጅ ሲያከብረው ገና ሰው ሳይሆን ገና አቅል ሳይኖር የታኘከው ስጋ ከደም አልፎ ልክ ሰውነት መመስረት ጀምሮ በ4 ወር መላኢካ ነው የሚላከው። ምን ሊደረግ? ፈዩርሲሉ ኢለይሂ አልመለክ መላኢካዎች ይላካሉ። ፈየንፍኹ ኢለይሂ አሩህ ነፍስ ይነፉበታል። አንድ በል 9 ወር እስኪሞላው ድረስ አጥንት እስኪሰራለት ድረስ ከእናቱ ካልሲየም እየተወሰደ ለሱ እየተሰጠ እናትየዋ ሳትሞት አንተ እኮ የሚመጠምጥህ ሲኖር እዚህ ምድር ሳትመጣ አጥንትህ blood type ምንህ ተወስዶባት ምንም ሳትሆን አጅሯን ሊመነዳው ተሸከሚ አላት። ሐቁን 3 ለሷ ሊያደርግላት ተሸከመች። በልቶ ጠጥቶ 9 ወር ሲሞላው ደግሞ በዛች በጠባብ ቀዳዳ የሰው ልጅ ይወጣል። 3 ኪሎ 4 ኪሎ። ከዛስ ምንም በማያውቁበት ሁለቱም መንገድ አሳወቃቸው። ሁለቱም ጡቶች ሐቅና ባጢልንም አሳወቃቸው። በአንዱ ተፍሲር ሁለቱም ጡቶች አይነ ስውር ሆኖ እንኳን ቢወለድ ልጅ እናቱ ገና ጡቷን አውጥታ ነካ ስታስደርገው አፉን ይከፍታል። ተመልከቱ ያላህን ስራ። እሺ መጣ እዚህ ምድር ላይ ሚካኤል የተባለው ትልቅ መላኢካ ለምን ጉዳይ ተመደበ? ዝናብና አዝርትን በማብቀል ላይ ሚካኤልን የሚያክል መላኢካ አላህ ሾመ። አንድ በላይ ኸለቀና ወረዘቀና ወለም የትሩክና ሀምለን። ነገር ግን ፈጠረ፣ አበላ፣ ከዛ እንደ እንስሳ እንደ ልብ ሆኖ አላለንም። ትልቁ ጸጋው በል ይልቁንም አርሰለ ኢለይና ረሱለን መልእክተኛ ላከልን። ሁለት መልእክተኞች፣ አንደኛው ከሰማይ ቤት ወደ ምድር የሚያወርድ ማን? ጅብሪሉል አሚን የተባለው ከሰባት ሰማይ በላይ ያለው ከአላህ ከሱ መልእክት ይዞ ይወርዳል። የት? አላ ቀልቢ ነቢይና ሰለላሁ ዐለይሂ ወሰለም እሳቸው ልብ ውስጥ ያፈሰዋል። እሳቸው ለኛ ደግሞ ልክ አላህ አስረዳ ባላቸው መንገድ አንዲት ነገር ሳትቀር ለኛ አስተማሩ። ፈመን አጣአሁ እሳቸውን እሺ ያላቸው ሰው ደኸለ الጀነ ጀነት ይገባል። ወመን ዐሳሁ እሳቸውን እምቢ ያለ ሰው ደኸለ ናር እሳት ይገባል። ራሳቸው በሌላ ሐዲስ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ኩሉ ኡመቲ አሉ እያንዳንዱ የኔ ህዝቦች አሉ የድኹሉነ الጀና ጀነት ይገባሉ አሉ ኢላ መን አባ እምቢ ያለው ሲቀር አሉ። ቃሉ ፈመን ያእባ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ ማን ነው ጀነት ግባ ተብሎ እምቢ የሚለው ተብለው ሲጠየቁ እሳቸው ምን አሉ? መልሱ ቀላል ነው። ፈመን አጣዓኒ እኔን በሁሉ ጉዳይ ባዘዝኩት መልክ የታዘዘኝ ደኸለል ጀነ ጀነት ይገባል። ወመን አሳኒ እኔን እምቢ ያለኝ ሰው ደኸለና እሱ ነው እሳት የሚገባው። አጎታቸው ታዘዘኝ ብለውት ነበር አልነበረም? በምን በአንዲት ከሊማ አጎቴ ሆይ ላኢላሃ ኢለላህ በል፣ ከአላህ ውጭ እነ ላት እነ ኡዛ አትበል፣ በዘመናችን አብሬት ቃጥባሬ አልከሶ አሊጎንደር አትበል፣ ኑር ሁሴን አትበል፣ የአላህ ብቻ በል። ሐቅ እንዳላቸው እያወቀ አላ ሚለቲ አብዱልሙጠሊብ በአባቴ በአብዱልሙጠሊብ መንገድ ላይ ነው ያለሁት ብሎ ሞተ፣ እሳት ገባ። የሚገርመው ለእሳቸው በጣም ይከላከል ስለነበረ ጀሀነም ውስጥ ገብቶ እኔ አሸማግልለታለሁ አላህን አሉ። እቺ ለእሳቸው ብቻ ነው የምትሰራው። አላህ ሆይ ቀንስለት እላለሁ አሉ። ከጀሀነም ክልል አይወጣም። ጀሀነም ክልል ውስጥ የሆነና አሉ ሰንደል ጫማ ይለብሳል አሉ። የምን የጀሀነም እሳት መሃል አናቱን ታንተከትከዋለች አሉ። ቀላል ቅጣት የሚቀጣው ጀሀነም ውስጥ እሱ ነው አሉ። በእሳቸው ዱዓ የተነሳ ከጀሃነም አይወጣም። ልብ በል። የሌሎቹ ስትል አላህ ምን አለ? ኩለማ ነዲጀት ጁሉዱሁም በደልናሁም ጁሉደን ገይረሃ። አጥንትና ስጋው ብትንትኑን ያወጣዋል። የጀሃነም ስጋ ማለት የጀሃነም እሳት ልክ እሳቱ ስጋውን ብልትልት አድርጎት ባዶ አጥንት ሲቀር በደልናሁም ጁሉደን አለ አላህ። ሌላ ትኩስ ስጋ እንቀባቸዋለን አለ። ሊየዙቁል አዛ ድጋሚ ቅጣቱ እንዲሰማቸው አለ። ስጋቸው ሲራገፍ ሌላ ስጋ ይተካላቸዋል። አሁንም ይለበለባል። ምን በማድረጋቸው በሉ ኢነሁም ላ ዩእሚኑ ቢላሂ አልዓዚም በታላቁ አላህ አያምኑም ነበር። ዛሬ አብሬት ሆይ ድረስልን፣ ቃጥባሬ ሆይ ድረስልን፣ አቡልጀበል ሽሊላህ የሚሉ ሰዎች እነዚህ ሁሉ ሰዎች ነገ እሳት ተደግሶላቸዋል።